الله الرحمن الرحيم. الحمد لله رب العالمين الذي هدانا لهذا الدين وما كنا لنهتدي لولا أن هدانا الله. أحمده حمدا كثيرا طيبا مباركا فيه، وأشهد أن لا إله إلا الله وحده لا شريك له، وأن محمدا عبده ورسوله. اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وأصحابه ومن اقتفى أثره واهتدى بهديه إلى يوم الدين. أما بعد، ዛሬ የምናነሳው ስለ ዘካ ነው። ዘካ በኢስላም ውስጥ ከፍተኛ ቦታ ያለው ትልቅ ነገር ነው። ስለ ዘካ አሕካም ከመነጋገራችን በፊት ዘካ ማለት ምንድነው የሚለውንና የዘካ ጥቅሞቹ ምን ምን ናቸው የሚሉትን እንመለከታለን። ዘካ የሚለው ቃል አረበኛ ስርወ ቃል ሲሆን ዘካ የዝኩ ዘካተን ከሚለው የተራባ ነው። ዘካት ማለት ረድኤት ወይም ልማት ወይም ጭማሬ ወይም በረከት ወይም ጽዳት ማለት ነው። ዘከ ሸይኡ ማለት አንድ ነገር ጸዳ ለማለት ይገለገሉታል አረቦች በቋንቋቸው ማለት ነው። ለዚህ ነው ዓሊይ ረሕመቱላሂ ዐለይሂ አልዕልሙ የዝኩ ቢልኢንፋቅ ይላሉ። እውቀት በመስጠት ይዳበራል ለማለት የዝኩ የሚል ቃል ነው የተጠቀሙት። ዘካት የሚለው ጥራት ለማለትም መስተካከል፣ ቀና መንገድ መያዝ ለማለትም ያገለግላል። ወሚንሁ ቀውሉሁ ተዓላ ወለውላ ፈድሉላሂ ዐለይኩም ወረሕመቱሁ ማ ዘካ ሚንኩም ሚን አሐድን አበዳ። የአላህ ችሮታ እና እዝነቱ ባይኖር ኖሮ ከእናንተ መካከል እስከ ዘላለሙ ማንም ሰው ከውስጡ ቆሻሻ ባልጸዳ ነበር ይልና ማዘካ የሚለውን ቃል ነው የሚጠቀመው። በሸርዕ ደረጃ ዘካ ማለት አንድ ሰው ከገንዘቡ የተወሰነ ደረጃ ሲደርስ በተወሰኑ መስፈርቶች ለድሆች አውጥቶ የሚሰጠው መጠን ዘካ ይባላል። ገንዘቡም ዘካ ይባላል፣ ማውጣቱም ራሱ ዘካት ይባላል ማለት ነው። እንግዲህ በቋንቋ ዘካ ማለት ረድኤትና በረከት ወይም ጽዳት ከሆነ በሸሪዓ ይሄ ቃል ለምን ተመረጠ ቢባል ዘካ በመስጠት በረካ ስለሚፈለግ፣ ውስጥንም ከተለያዩ በሽታዎች ስለሚያጸዳና በመልካም ስራ ስለሚያዳብር ነው። لأنه تطهير للمال مما فيه من حق وتثمير له። ገንዘብንም ያለበትን ሐቅ ያጸዳዋል። እንደገና ገንዘብ በረካ እንዲኖረውም ያደርጋል፣ እንዲለማም ሰበብ ይሆናል ማለት ነው። ለዚህ ነው አላህ በቁርአኑ خذ من أموالهم صدقة تطهرهم بها تطهرهم وتزكيهم بها፣ ከገንዘቦቻቸው ሰደቃ ተቀበላቸው በሷ እነሱን የምታጸዳበት የሆነ ብሎ ይናገራል ማለት ነው። ዘካ እንግዲህ ትልቅ ኢስላም ውስጥ ትልቅ ድርሻ ያለው የተከበረና በርካታ ፋይዳዎችን የሚያስከትል ግዴታ ነው። ከአራቱ የኢስላም ዋጅቦች መካከል አንዱ ነው። من فرائض الإسلام الأربعة ከሸሃደተይን ቀጥሎ ሰላት፣ ቀጥሎ ዘካ ነው። እንደገና ደግሞ ጾምና ሐጅ ማለት ነው። ሁለተኛው ከሰላት በኋላ ያለው የዒባዳ አካል ዘካ ነው ማለት ነው። ዘካ ከአምስቱ አርካን الإስላም መካከል ሶስተኛው ነው። ከሰላት ጋራ በጣምራ በቁርአን ውስጥ 82 ጊዜ ተደጋግሞ እናገኘዋለን። አቂሙ الصلاة ወአቱ الزكاة يقيمون الصلاة ويؤتون الزكاة እያለ ዘካና ሰላትን በጣምራ ያነሳቸዋል። የዘካ ዋጅብነት በቁርአን ታውጇል በተደጋጋሚ፣ በነብዩ ሰለላሁ ዐለይሂ ወሰለም ሐዲስም እንደዚሁ ተገልጿል። በኢጅማዕም የተረጋገጠ ነገር ነው። በቁርአን እንግዲህ ስፍር ቁጥር የሌላቸው አንቀጾች ናቸው ያሉት። በሐዲስ ያሉትን ለአብነት ያህል የተወሰኑትን እንጥቀስ ብንል ነብዩ ሰለላሁ ዐለይሂ ወሰለም ሙዓዝ ብኑ ጀበልን ወደ የመን አገር አሚርና መምህር አድርገው ሲልኩት የሰጡት ምክር አለ፣ የሰጡት መመሪያ አለ። ያም እንዲህ ይላል፣ ኢነከ ተእቲ ቀውመን አህለ ኪታብ፣ አንተ የመጽሐፍ ባለቤት ወደ ሆኑ ሰዎች ነው የምትሄደው። ፈልየኩን አወሉ ማ ተድዑሁም ኢለይህ ሸሃደተ አን ላ ኢላሃ ኢላላህ፣ የመጀመሪያ የምታቀርብላቸው ጥሪ ከአላህ በስተቀር አምላክ እንደሌለ መመስከር ይሁን አሉት። ወአኒ ረሱሉላህ፣ እኔም የአላህ መልእክተኛ መሆኔን መመስከር አሉ። ይሄ አንደኛው ሲሆን፣ ሁለተኛ ፈኢንሁም አጣዑከ ሊዛሊከ፣ ለዚህ እሺ ብለው አወንታዊ ምላሽ ከሰጡህ፣ ፈአዕሊምሁም አን አላህ አፍተረض ዐለይሂም ኸምሰ ሰለዋትን ፊ ኩል የውም ወለይላ፣ አምስት ሰላቶችን በየሌሊቱና በየቀኑ አላህ ግዴታ እንዳደረገባቸው አሳውቃቸው፣ በ24 ሰዓት ውስጥ የሚፈጸሙ አምስት ስግደቶች መኖራቸውን አለ። ፈኢንሁም አጣዑከ ሊዛሊከ፣ ለዚህ ደግሞ እሺ ካሉህ፣ ፈአዕሊምሁም አን አላህ አፍተረض ዐለይሂም ሰደቀተን ቱእኸዙ ምን አግኒያኢህም ፈቱረዱ ዐላ ፉቀራኢህም፣ አላህ በገንዘባቸው ላይ ከሀብታሞቻቸው ተወስዳ ለድሆቻቸው የምትሰጥ ሰደቃ ግዳጅ እንደጣለባቸው አሳውቃቸው አላቸው ማለት። ስለዚህ በሶስተኛ ደረጃ ዘካን ነው የጠቀሱት። ዘካ ደግሞ ከምን ተነስታ ወደ ምን እንደምትሄድም ጭምር ገልጿል ይሄ ሐዲስ። ከሀብታም ወደ ድሃ ማለት ነው። ሀብታምና ድሃን በኸይር ስራ ማስተሳሰር ነው የተፈለገው። የኢስላም እንግዲህ ትልቁ ሪሳላ ማህበረሰቡ በተዓውን ላይ የተመሰረተ እንዲሆን ማድረግ ስለሆነ፣ በዓብዱላህ ብን ዑመር ሐዲስም ኢስላም በአምስት መሰረታዊ ነገሮች ላይ ተገንብቷል። ቡንየ ልእስላም ዐላ ኸምሲን ሸሃደቲ አን ላ ኢላሃ ኢላላህ ወአነ ሙሐመድን ረሱሉላህ። እስላም በሸሃደተይን፣ በሰላት፣ በዘካና በሐጅ እንዲሁም ረመዳንን በመጾም በአምስቱ መሰረቶች ላይ ነው የተመሰረተው ይላል። ዘካ መቼ ነው የተደነገገው የወጀበው ከተባለ፣ ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና ከሄዱ በኋላ በሸዋል ወር ከሂጅራ በሁለተኛው አመት ዘካ ዋጅብነቱ ታውጇል ማለት ነው። ዘካ መስጠት ዓለማዊ ጥቅም አለው፣ አኺራዊም ጥቅም አለው። ዓለማዊ ጥቅሞቹን ከመተንተናችን በፊት አኺራ ዘካ የሰጠ ሰው ምን እንደሚያገኝ የሚጠቋቁሙትን ቁርአንና ሐዲስ አያዎች እንመልከት። በርካታ ሐዲሶች፣ በርካታ አያዎች ስለ ዘካ ታላቅነት፣ ስለ ዘካ ትልቅ አጅርና ጠቀሜታ አስታውሰው ዘክረው መክረዋል። ከነኛ መካከል ቀደም ሲል የጠቀስኩት አያ አለ። خذ من أموالهم صدقة تطهرهم وتزكيهم بها፣ እነሱን የምታጸዳበትና የምታለማበት የሆነን ሰደቃ ከገንዘቦቻቸው ተቀበል። ጽዳት፣ ልማት፣ የመንፈስ እድገትና ኢማን መዳበርን ያስከትላል ማለትን ያሳያል ይሄ አያ። ዘካ ስትቀበል ደግሞ ዱዓ አድርግላቸው አላቸው ነብዩ ሰለላሁ ዐለይሂ ወሰለም። ወሰሊ ዐለይሂም ኢነ ሰላተከ ሰከኑን ለሁም፣ ለነሱ እርካታ እርጋታ ይፈጥርላቸዋልና፣ ወላሁ ሰሚዑን ዐሊም ይላል። ዘካ የለማኞችና ሀብትን የተነፈጉ ድሃዎች ሐቅ ናት። አላህ ስብሓነሁ ወተዓላ በቀጥታ ሀብት ባይሰጣቸውም ለመኖር የሚያስችላቸው ነገር ከሀብታሞች እንዲደርሳቸው ግዳጅ ጥሎል ለነሱ ሲል። ስለዚህ አላህ በቁርአኑ እንዲህ ይላል፣ ኢነል ሙተቂነ ፊ ጀናት ወዑዩን፣ አላህን ፈሪዎች በጀነቶችና በጀነት ውስጥ ባሉ ምንጮች ይምነሸነሻሉ፣ ይደሰታሉ። አኺዚነ ማ አታሁም ረቡሁም፣ ጌታቸው የሰጣቸውን የተረከቡ ሲሆኑ፣ ኢነሁም ካኑ ቀብለ ዛሊከ ሙሕሲኒን፣ እነሱ ከዚህ በፊትም በጎ ሰሪዎች ነበሩና፣ ካኑ ቀሊለን ምን ለይል ማ የህጀዑን፣ ከሌሊት የሚጋደሙት ጥቂት ጊዜ ብቻ ነው፣ በመተኛት ብዙ ጊዜ አያሳልፉም። ወቢልአስሓሪ ሁም የስተግፊሩን፣ ከፈጅር በፊት ባሉት ሰዓቶች ደግሞ ቆመው ጌታን እስትግፋር ያደርጋሉ ካለ በኋላ ወፊ አምዋሊህም ሐቁን ሊሳኢል ወልመሕሩም ይላል። በገንዘቦቻቸው ደግሞ ለለማኝና ሀብትን ለተነፈገ ሰው ሐቅ አለ አለ። ለማኝነት የተወገዘ ነው። ሆኖም አንድ ሰው ለማኝ ሆኖ ከመጣ ደግሞ ሊሰጠው እንደሚገባ ያስተምራል ኢስላም። ምናልባትም የሚያስገድደው ነገር ገጥሞት ሊሆን ይችላልና ማለት ነው። ዘካ በሌላ በኩል የአላህ ራህመትና የአላህ መግፊራ የሚገኝባት ኸይር ስራ ናት። አላህ በቁርአኑ እንዲህ በማለት ገልጾታል። ወልሙእሚኑነ ወልሙእሚናቱ ባዕዱሁም አውልያኡ ባዕድ፣ ምእምናንና ምእምናት ግማሾቻቸው ለግማሾች አጋርና ወዳጅ ናቸው። የእሙሩነ ቢልማዕሩፍ ወየንሀውነ ዐኒል ሙንከር፣ በመልካም ያዛሉ ከመጥፎም ይከለክላሉ። ወዩቂሙነ አሰላተ፣ ሰላትንም ያቋቁማሉ ተግባራዊ ያደርጋሉ። ወዩእቱነ ዘካተ፣ ዘካትም ይሰጣሉ። ወዩጢዑነ አላህ ወረሱለሁ፣ ለአላህ ለመልእክተኛውም ይታዘዛሉ ብሎ ኡላኢከ ሰየርሐሙሁም ላህ፣ እነዚያ አላህ ራሕመት ያደርግላቸዋል ያዝንላቸዋል። ኢነላህ ዐዚዙን ሐኪም ይላል። እንግዲህ ዘካ በመስጠታቸው፣ ሰላት በመስገዳቸው፣ ለአላህ በመታዘዛቸውና መልካምን አዘው መጥፎን በመከልከላቸው የተነሳ የአላህን ራሕመት ያገኛሉ ማለት ነው የአያው ጽንሰ ሐሳብ።
በሌላም አያ ወረሕመቲ ወሲዐት ኩለ ሸይእን ፈሰአክቱቡሃ ሊለዚነ የተቁነ ወዩእቱነ ዘካ፣ የኔ ራሕመት ሁሉን ነገር ያዳረሰች ናት፣ ሰፊ ናት። ግን እኔ ለነኛ ጌታቸውን ለሚፈሩና ዘካ ለሚሰጡ ሰዎች እጽፋታለሁኝ፣ የእነሱ ድርሻ እንድትሆን አደርጋለሁ። ወለዚነ ሁም ቢአያቲና ዩእሚኑን ይላል። ዘካ በምንሰጥበት ጊዜ አላህ Subhanahu Wa Ta'ala በቀጥታ ይቀበላታል ብሎ በቁርአን ይገልጻል። በሐዲስ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ከተቀበለ በኋላ ያዳብራታል፣ ያሳድጋታል ይላሉ። አለም يعلموا أن الله هو يقبل التوبة عن عباده ويأخذ الصدقات፣ አላህ ከባሪያዎቹ ተውበትን እንደሚቀበልና ሰደቃዎችንም እንደሚቀበላቸው አላወቁም እንዴ? وأن الله هو التواب الرحيم፣ አላህ ተውባ ተቀባይ አዛኝ መሆኑንም አላወቁም ወይ ይላል። አላህ Subhanahu Wa Ta'ala ሙእሚኖችን ምድር ላይ ሲያመቻችላቸው ድሎትና ምቾትን ሲሰጣቸው ዘካ ይሰጣሉ። ሙእሚኖች ባህሪያቸው ይሄ ነው። ከሃዲያን ደግሞ ሲመቻቸው ይበልጡን ክህደታቸው ይጨምራል። ይህን አስመልክቶ አላህ በቁርአኑ እንዲህ ይላል፣ الذين إن مكناهم في الأرض أقاموا الصلاة وآتوا الزكاة وأمروا بالمعروف ونهوا عن المنكر ولله عاقبة الأمور። እኛ በምድር ላይ ካመቻቸናቸው ሰላትን የሚያቋቁሙ፣ ዘካን የሚሰጡ፣ መልካም ነገርን የሚያዙና ከመጥፎም የሚከለክሉ የሆኑ ናቸው የኔ ወዳጆች ይላል። ዘካ አላህ Subhanahu Wa Ta'ala ዘንድ እየዳበረችና እየፋፋች ነው የምትሄደው። በአንጻሩ ከሐራም የመጣው ሪባ ደግሞ እየከሰመና ረድኤት እያጣ እንደሚሄድ ሲገልጽ የምሐቁ ላሁ ሪባ አለ። አላህ አራጣን ረድኤት ያሳጣዋል፣ በረካ ይነፍገዋል። ወዩርቢ ሰደቃት፣ ሰደቃዎችን ግን ያዳብራቸዋል። ወላሁ ላ ዩሒቡ ኩለ ከፋሪን አሲም። እንግዲህ እነኚህ ሁሉ በቁርአን አያ የተገለጹ የዘካ ጥቅሞች ናቸው። በሐዲስ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም በርካታ የዘካ ፈዳኢሎችን ነግረውናል። የተወሰኑትን ለመጠቃቀስ ያህል روى الإمام الترمذي وأحمد عن أبي كبشة الأنماري رضي الله عنه أن رسول الله صلى الله عليه وسلم قال: ثلاثة أقسم عليهن وأحدثكم حديثا فاحفظوه። ሶስት ነገሮች ምያረጋግጥላችኋለሁ፣ ሐዲስ ልነግራችሁ ነው፣ ልብ ብላችሁ ያዙት አሉ። ما نقص مال عبد من صدقة፣ የአንድ ባሪያ ሀብት በፍጹም ሰደቃ ስለሰጠ አይጎድልም አሉ። የጎደለ ይመስላል እንጂ በጎን ደግሞ አላህ Subhanahu Wa Ta'ala ተጨማሪ ስለሚሰጠው وما أنفقتم من شيء فهو يخلفه እንዳለው። ولا ظلم عبد مظلمة فصبر عليها إلا زاده الله عزا። አንድ ባሪያ ደግሞ የሆነ በደል ተበድሎ በዛ ላይ ከታገሰ አላህ ክብርን ይጨምረዋል፣ እድገት ማዕረግ ይሰጠዋል አሉ። ولا فتح عبد باب مسألة إلا فتح الله عليه باب فقر። አንድ ባሪያ ደግሞ የልመና በር በራሱ ላይ ከከፈተ የድህነት በር አላህ ይከፍትበታል አሉ። በጣም ይገርማል። እንግዲህ በአንድ በኩል ስለ ሰደቃ ቅስቀሳ ያደርጋል ይሄ ሐዲስ፣ ስጡ ይላል። በሌላ በኩል ደግሞ መለመንን ያወግዛል። መለመን የሚያስከትለውን ውድቀትም ይጨምራል። ይሄ ለምንድን ነው? በመለመን ላይ የተሰማራም ካለ ይሄን እንደ ስራ አድርጎ መያዝ እንደማይገባው ወንጀል እየሰራ እንደሆነ እንዲረዳ፣ አላህ ሀብት የሰጠው ካለ ደግሞ መስራት ያልቻለ ማግኘት ያልቻለ ወገኑን መርዳት እንደሚገባው ለማስተማር ሁለቱን ነገር በጣምራ ነብዩ ሰለላሁ ዐለይሂ ወሰለም ነገሩን ማለት ነው። ቡኻሪና ሙስሊም ከአቡ ዘር አልጊፋሪ ረዲየላሁ ዐንሁ በዘገቡት ሐዲስ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ሀብታሞች የዛሬ ሀብታሞች የነገ ድሃዎች ናቸው አሉ። إن المكثرين هم المقلون إلا من أعطاه الله خيرا فنفح فيه يمينه وشماله وبين يديه። አላህ ሀብት ሰጥቶት ያን ሀብቱን በቀኝ በኩል ወደፊት ለፊት በግራ በኩልም በየአቅጣጫው እየበተነ ኸይር የሰራበት፣ ወወራአሁ አሉ፣ እንደውም ከኋላውም ጭምር አሉ፣ ሰው እያየውም ሰው ሳያየውም በማንኛውም አጋጣሚ ሰደቃ የሚሰጥ፣ ወዐሚለ ፊህ ኸይራን ከሲራ፣ እንዲህ አይነቱ ባለ ሀብትሳ ይሄ የውመል ቂያማም ድሃ አይደለም። ዛሬም ሀብታም ነገም ሀብታም ይሆናል፣ አልያ የዚያለታ ባዶ እጁን ይመጣል ድሃ ይሆናል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ኢማም አሕመድና ትርሚዚ በዘገቡት ሰሒሕ ሐዲስ ከአቡ ሁረይራ ረዲየላሁ ዐንሁ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ኢነላሃ የቅበሉ ሰደቃት፣ አላህ ሰደቃን ይቀበላል አሉ። አንተ ሰደቃ ብለህ ለተቸገረ ሰው እጅህን ስትዘረጋ እድሃው እጅ ከማረፏ በፊት አላህ ዘንድ ቦታ ይሰጣታል። ይቀበላትና ወየእኹዙሃ ቢየሚኒሂ በቀኝ እጁ ይረከባታል አሉ። ፈዩረቢሃ ሊአሐዲኩም ከማ ዩረቢ አሐዱኩም ሙህረሁ፣ ለአንዳችሁ የሰጠውን ሰደቃውን አላህ ልክ ራሳችሁ ግልገላችሁን እንደምታሳድጉት አድርጎ ያሳድግላችኋል። የፈረስ ግልገል ያለው ሰው እንደሚንከባከበው ብለው ገለጹ። أو فلوه أو فصيله حتى إن اللقمة لتصير مثل جبل أحد፣ አንዲት ጉርሻ የኡሑድን ተራራ ያክል እስከምትሆን ድረስ ረብ الዓለሚን ያዳብራታል ብለዋል። እንግዲህ በዘካ ዙሪያ የመጡ ሐዲሶች በጣም በርካታዎች ናቸው። ዘካን የከለከለ የሚገጥመው ወንጀልስ ምንድን ነው የሚለውን ደግሞ እንመልከት። የእሱ ወንጀልም በቁርአን ተነግሯል፣ በሐዲስ ተነግሯል። ነቢዩ ሰለላሁ ዐለይሂ ወሰለም በተለያየ አጋጣሚ ገልጸውልናል። እጅግ በጣም አስደንጋጭ አስፈሪ አያዎችና ሐዲሶችን ነው የምናገኘው። የቁሉ ላሁ ተባረከ ወተዓላ ወለዚነ የክኒዙነ الذهب والفضة፣ እነዚያ ወርቅና ብርን የሚያደልቡ፣ ወላ ዩንፊቁነሃ ፊ ሰቢልላህ፣ በአላህ መንገድም የማይመጸውቱ የማይሰጡ ሰዎች፣ ፈበሽርሁም ቢዓዛብን አሊም፣ አሳማሚ ቅጣት እንደሚጠብቃቸው አብስራቸው አለ። መቼ ነው ይህ ቅጣት ከተባለ የውመ ዩሕማ ዐለይሃ ፊ ናሪ ጀሃነም፣ እነዚያ ብሮችና ወርቆች በጀሃነም እሳት በሚጋጋሉበት ዕለት ነው አለ። ፈቱክዋ ቢሃ ጅባሁሁም፣ ግንባሮቻቸው ይጠበሱባቸዋል በወርቆቻቸውና በብሮቻቸው ማለት ነው። ወጅኑቡሁም ጎኖቻቸው፣ ወዙሁሩሁም ጀርባዎቻቸውም አለ። ምን ነው በዚህ ታሰቃየናለህ ካሉ ሃዛ ማ ከነዝቱም ሊአንፉሲኩም፣ ይህ እኮ ለራሳችሁ ታደልቡት የነበራችሁት ነገር ነው። ፈዙቁ ማ ኩንቱም ተክኒዙን፣ ታደልቡ የነበራችሁትን እንካችሁ ቅመሱ እንጂ ታዳ ማን ይቅመስላችሁ ይላቸዋል ማለት ነው። እንግዲህ ይሄ በጣም ከባድ ወዒድ ነው፣ ዛቻ ነው ከአላህ ስብሓነ ወተዓላ በኩል። ግንባሮቻቸው በገዛ ገንዘቦቻቸው ይጠበሳሉ፣ ጎኖቻቸው፣ ጀርባዎቻቸው አለ። ዑለማዎች ይችን አያ ሲተነትኑ ምን ይላሉ? እነኚህ ሶስት የሰውነት አካላት ብቻ ለምን ተጠቀሱ? ግንባር፣ ጎንና ጀርባ ብለው ምክንያቱን ሲገልጹ ምን አሉ? አንድ ለማኝ ወይም አንድ ድሃ ወይም አንድ ችግረኛ ወደ ባለ ሀብት ሲሄድ መጀመሪያ ፊት ለፊት ነው የሚቀርበው አሉ። ፊት ለፊት ሲቀርበው ሊለምነው ወይም ሐጃውን ሊነግረው መሆኑን ስለሚያውቅ ፊቱን ዞር ያደርጋል። ፊቱን ሲያዞር ደግሞ ጎኑን ነው የሚያሳየው። ከዚያ በኋላ ደግሞ ሙሉ ለሙሉ ጀርባውን ይሰጣል። ስለዚህ እነዚህ ሶስት አካላት ድሃን በመንፈግ ላይ የራሳቸውን አስተዋጽኦ አድርገዋልና ገና ወደ ጀሃነም ከመግባቱ በፊት በዚህ መልኩ እየተቀጣ መቆየት አለበት ሰውየው ማለት ነው አሉ። በሌላ አንቀጽ ደግሞ የቁሉ ላሁ ተባረከ ወተዓላ ወላ የሕሰበነ አለዚነ የብኸሉነ ቢማ አታሁም አላሁ ሚን ፈድሊሂ ሁወ ኸይረን ለሁም፣ እነኛ አላህ ከችሮታው በለገሳቸው ነገር የሚነፍጉ ሰዎች ያ ንፍገታቸው ለነሱ የተሻለ መስሏቸው አይገምቱ። በል ሁወ ሸሩን ለሁም፣ ይልቁንስ ያ ነገር ለነሱ ሸር ነው። ሰዩጠወቁነ ማ በኺሉ ብሂ የውም አልቅያማ፣ ያን የቅያማ ዕለት ያን የነፈጉትን ገንዘባቸውን ይታነቁበታል፣ እንደ እባብ ሆኖ ይጠመጠምባቸዋል አለ። ይህንን ደግሞ ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ሁለቱንም አያ በማብራራ መልኩ እንዲህ ብለው ገልጸውታል። ቡኻሪ፣ ሙስሊም እና ኢማሙ አሕመድ ከአቡ ሁረይራ በዘገቡት ሐዲስ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ማ ሚን ሳሒቢ ከንዝን ላ ዩአዲ ዘካተሁ፣ የሀብት ባለቤት ሆኖ የድልብ ባለቤት የክምችት ባለቤት ሆኖ ዘካውን የማይሰጥ ማንም ሰው አይኖርም ኢላ ኡሕሚየ ዐለይሂ ፊ ናሪ ጀሃነመ፣ በጀሃነም እሳት ላዩ ላይ የሚጋጋልበት ቢሆን እንጂ። ፈዩጅዐሉ ሰፋኢሐ፣ ጠፍጣፋ ደንዳና ይደረጋል አሉ ብሩና ወርቁ። ፈትኩዋ ቢሃ ጀንባሁ ወጀብሀቱሁ፣ ግራና ቀኝ ጎኖቹና ግንባሩ ይጠበሳል። ሐታ የሕኩም አላሁ በይነ ዒባዲሂ ፊ የውሚን ካነ ሚቅዳሩሁ 50,000 ሰና፣ አላህ በባሪያዎቹ መካከል የ50,000 ዓመት ያህል በሆነ ቀን ፍርዱን እስከሚሰጥ ድረስ በዚህ መልኩ ይቀጣል። ቀብለ አልሑክም፣ ከፍርድ በፊት ማለት ነው እንግዲህ ፊ ዐረሳት አልቅያማ። ከዛ ثم يرى سبيله إما إلى الጀነት ወኢማ ኢላ النار፣ ከዛ መንገዱን አላህ ያሳየዋል፣ ወይ ወደ ጀነት ይሄዳል እንግዲህ ተቀጥተሃል ይበቃል ተብሎ፣ ወይ ደግሞ ወደ ጀሃነም ይሄዳል ያንስሃል ተብሎ ማለት ነው።
وما من صاحب إبل لا يؤدي زكاتها የግመል ባለቤት ሆኖ ደግሞ ዘካዋን የማይሰጥ ማንም አይኖርም። إلا بطح لها بقاع قرقر በሰፊ ሜዳ ላይ የሚዘረጋላት ቢሆን እንጂ ሰውየው ይጋደማል። እነኛ ግመሎቹ ተሰባስበው እሱ ወደቀበት ቦታ ላይ እህል እንደሚወቁ በሬዎች ዙሪያውን እየዞሩ እየረመረሙ ይወቁታል አሉ። ኩለማ መضت عليه أخراها ردت أولاها የመጀመሪያው ባለፈ ቁጥር የኋለኛው፣ የኋለኛው ባለፈ ቁጥር የመጀመሪያው ተራ በተራ እየዞሩ በዚህ መልኩ ይረግጡታል ብለው ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። በጣም የወፈሩ የሰቡ ሆነው ነው የሚመጡት ደግሞ አሉ። ከአውፈሪ ማ ካነት ተስተኑ ይላል። የፍየል ባለቤት ሆኖ ደግሞ ወማ ሚን صاحب غنم لا يؤدي سبيلها إلا بطح لها بقاع قرقر የፍየል ባለቤት ሆኖ ዘካዋን የማይሰጥ ከሆነም እንደዚሁ ሰፊ ሜዳ ላይ ሰውየው ይዘረጋና እነኛ ፍየሎች በቀንዳቸውም ይወጉታል፣ በእግራቸውም ይረግጡታል። ቀንድ የሌለው ፍየል መካከላቸው የለም አሉ። ለይሰ ፊሃ ዐቅሳኡ ወላ ጀልሓ። ይሄም በዚያ መልኩ ነው። እንግዲህ ዘካ አለመስጠት በጣም ከባድ ወንጀል እንደሆነ ነው የሚያሳየው። አላህ ገንዘብ ሰጥቶህ፣ አላህ ሀብት ሰጥቶህ እጠቀምበታለሁ ለራሴ ይሆነኛል ብለህ ሳስተህ ቆጥበህ ዋጅብህን ሳትወጣ የምትሞት ሰው ካለ መጠንቀቅ ይጠበቅብሃል። ምክንያቱም የሰበሰብከውን ገንዘብ ላትበላው ትችላለህ። የሰበሰብከውን ለሌላ ሰው ጥለህ አንተ ወንጀሉን ብቻ ይዘህ ከርሰ መቃብር ትገባለህ። ትርፉ ወንጀል ይሆናል ማለት ነው። ስለዚህ ዛሬ ለነገ የሚበጅህን ነገር መስራት ጊዜው ሳያልፍህ ይህን ጊዜ ተበራታ። روى البخاري ومسلم عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: من آتاه الله مالا فلم يؤدي زكاته الله ሀብት ሰጥቶት ዘካውን ያልከፈለ ሰው مثل له شجاعا أقرع መርዛማ እባብ አደገኛ እባብ መስሎ ዘንዶ ሆኖ ይመጣለታል። يطوقه يوم القيامة የቂያማ ዕለት ጥምጥም ይልበታል፣ ያንቀዋል አሉ። ከዚያ በኋላ ምን ይለዋል? ثم يقول أنا مالك أنا كنزك እኔ እኮ ያ ያንተ ሀብት ነኝ፣ እኔ እኮ ያ ያንተ ገንዘብ ነኝ እኮ ረሳኸኝ እንዴ? እነሆ ዛሬ ተጠማጥሜብህ እያሰቃየሁ ነው ያለሁት ብሎ ያፈጥበታል አሉ። አላህ በቁርአኑ የገለጸው ነው። እዚህ አያ ላይ ነብዩ ሰለላሁ ዐለይሂ ወሰለም ያብራሩት ወላ يحسبن الذين يبخلون بما آتاهم الله من فضله هو خيرا لهم سيطوقون ما بخلوا به ብሎ እንደሚገልጸው። እንግዲህ ዘካን መከልከል ወንጀሉ ይሄን ያህል የከበደ ነገር ነው ማለት ነው። ያንተ ሐቅ አይደለማ፣ የሌላ ሰው ሐቅ ነው እየነፈክ ያለውና እየነጠቅ ያለው። ዘካን የከለከለ ሰው በህግ ደረጃ በኢስላም ህግ፣ የኢስላም ህግ በሚተገበርበት ቦታ ቅጣቱ ምንድነው? ዘካ ግዴታ አይደለም እስካላለ ድረስ ከእስልምና ውጭ ነው አይባልም፣ ወንጀለኛ ነው ይባላል እንጂ። ዘካ አይመለከተኝም አልገደድም ካለ ይሄ ኩፍር ነው ቢኢጅማዕ المسلمين። ወይ ደግሞ አልሰጥም ባይልም እንኳ ዋጅብ አይደለም ባይልም እንኳ ወልይ الأምር ሲጠይቀው አልሰጥም ካለና ከተዋጋም እንደ ካፊር ይታያል። ኢዛ ቃተለ ዐላ መንዕ ዘካ ብለው ሰሃቦች ሁሉ የሰሩበት ነገር ነው። ለዚህ ነው አቡበክር ስዲቅ ረዲየላሁ ዐንሁ እነኛን ዘካ የከለከሉ ሰዎችን እንደ ካፊር ተመልክተው የተዋጓቸው። روى أبو داود والحاكم والبيهقي وأحمد والنسائي عن بهز بن حكيم عن أبيه عن جده قال: سمعت رسول الله صلى الله عليه وسلم يقول: من أعطاها مؤتجرا فله أجرها. كجيتا أجرنا أسبو يستسو أجر ياغنيال. ومن منعها زكان የሚከለክል ሰው ካለ فإنا آخذوها وشطر ماله እኛ እንቀበለዋለን፣ እንዳውም ገንዘቡን ግማሽም ከፍለን እንወስዳለን፣ ቅጣትም ጭምር ነው ማለት ነው። ይሄ ደግሞ እንደው ዝም ብሎ የሚደረግ ሳይሆን عزمة من عزمات ربنا ከጌታችን ግዳጆች መካከል አንዱ ይሄ ነው አሉና ነብዩ ሰለላሁ ዐለይሂ ወሰለም ዘካ ለሳቸው አይፈቀድላቸውም፣ ዘካ መብላት ለቤተሰቦቻቸውም አይፈቀድላቸውም። ዘካን መቀበላቸው ለራሳቸው ጥቅም እንዳልሆነ አላህ ሲያረጋግጥ ነው ሐራም ያደረገባቸው። ስለዚህ ምን አሉ? ላ يحل لمحمد ولا لآل محمد منها شيء፣ ለሙሐመድም ሆነ ለሙሐመድ ቤተሰቦች ከዘካ ላይ የሚፈቀድላቸው አንዳችም ነገር የለም። ዘካን የከለከሉ ሰዎች እንደሚወጉና በግድ እንዲከፍሉ እንደሚደረጉ ሐዲሱም ራሱ አረጋግጧል። የአቡበክር ስራ ብቻ ሳይሆን ሐዲሱ እብን ዑመር في الصحيحين أن النبي صلى الله عليه وسلم قال أمرت أن أقاتل الناس حتى يقولوا لا إله إلا الله፣ ከሰዎች ጋር እንድታገል ታዝዣለሁ لا إله إلا الله እስከሚሉ ድረስ አሉ። ويقيموا الصلاة ويؤتوا الزكاة፣ ሰላትን እስከሚያቋቁሙ ዘካንም እስከሚሰጡ አሉ። ካልሰጡ ቂታል አለ ማለት ነው። فإذا فعلوا ذلك عصموا مني دماءهم إلا بحق الإسلام وحسابهم على الله። ይሄን ካደረጉ ደማቸውን ከኔ የጠበቁ ማለት ነው፣ በእስላም ሐቅ ካልሆነ በስተቀር ሌሎች ወንጀሎችን ሰርተው ማለት ነው። ከዛ ውጭ ያለ የውስጡ ሂሳባቸው በአላህ Subhanahu Wa Ta'ala ላይ ብቻ የሚጣል ነገር ነው አሉ። አቡበክር ስዲቅ ረዲየላሁ ዐንሁ ሰላትና ዘካን ነጣጥሎ የሚመለከትን ሰው እታገለዋለሁ፣ እፋለመዋለሁ ብለዋል። ሰላት እሰግዳለሁ ግን ዘካ አልሰጥም ካለ ልክ ሰላት የሰገደ የማይሰግድ እንደሚቀጣ ዘካ ያልሰጠም ይቀጣል ማለታቸው ነው። እንግዲህ ይሄ በህግ ደረጃ የተቀመጠ ሲሆን ዘካ ዓላማው ምንድነው? ለምንድነው አላህ ዘካ ክፈሉ ብሎ ያዘዘን ወደሚለው ደግሞ እንሂድ። ግብር የሚባል ነገር አለ። ሰዎች እንግዲህ ለሀገር ጥቅም ብለው መንግስታት ከህዝቦቻቸው የሚሰበስቡት ነገር። ዘካና ግብር ተመሳሳይ ናቸው ወይ? አይደሉም። ዘካ መጀመሪያ በተዓቡድ አላህን በመፍራት በውስጥ ፍላጎት የሚሰጥ ነገር ነው። ሁለተኛ ደግሞ ወደ መንግስት ካዝና የሚሄድ አይደለም። ዘካ ከስሙ ተነስቶ ውስጥም ማጽዳት ነውና አንደኛ የሰው ልጅ ገንዘብ በመውደድ ላይ ተጠምዟል። የገንዘብ ፍቅር የሰው ልጅ አካል ነው ማለት ይቻላል። ይህ በሽታ ደግሞ በጣም ክፉ በሽታ ነው። ንፍገት ማለት ነው፣ ስስታምነት ማለት ነው። ይህንን በሽታ አላህ Subhanahu Wa Ta'ala መኖሩን ሲገልጽ በቁርአን ምን ይላል? ኢነ الإنسان خلق هلوعا ይላል። ሰው ሲባል ቅጠቢስ ነው፣ ስግብግብ። ኢዛ መሰሁ الشر جزوعا፣ ክፉ ነገር ሲገጥመው ብስጩ ትግስት የሌለው ነው። ወኢዛ መሰሁ الخير منوعا፣ መልካም ነገር ሲገጥመው ደግሞ ንፉግ፣ ቆጣቢ፣ ቋጣሪ፣ ስስታም ነው አለ። ኢላ المصلين፣ ሰጋጆች ምእመናን ብቻ ሲቀሩ አሉ። በሌላም አያ ወኡሕዲረት الأنفس الشح ይላል። በሰው ነፍስ ውስጥ ስስት የሚባል ነገር ተጥዶ ያለ ነገር ነው፣ የማይነጥለዋል። ከዚህ ለመገላገል ያግዛል ዘካ ማለት ነው። መለገስን ያስተምርሃል፣ መቸርን ያስለምድሃል። ወካነ الإንሳኑ ቀቱራ፣ ሰው ሲባል ስስታም ነው ይላል። ስስት ደግሞ በሽታ ነው። በሽታነቱን አቡበክር ሲገልጹ እንዲህ ይለዋል፣ ወአዩ ዳኢን አድወኡ من البخل አሉ። ወአዩ ዳኢን አድወኡ من البخل፣ ለመሆኑ ከንፉግነት የበለጠ በሽታ ምን አለ ብላችሁ ነው ይላል። ንፍገት ክፉ በሽታ ነው ማለታቸው። ለዚህ ነው አላህ በቁርአኑ ወመን ዩቀ ሹሐ ነፍሲሂ ፈኡላኢከ ሁሙል ሙፍሊሑን ይላል። የነፍሱን ስስት የተጠበቀ ሰው፣ ከስስታምነት የዳነ ሰው እነኚህ ናቸው አላህ ዘንዳም ከአኺራ ውድቀት የሚድኑት አለ። ዘካት ተብላ የተጠራቸውም ለዚህ ነው፣ ከእንዲህ አይነቱ በሽታ ስለምታጸዳ። ثبت في الصحيحين أن النبي صلى الله عليه وسلم قال إياكم والشح፣ አደራ ተጠንቀቁ፣ እንዳው ይሄ መሳሳት የሚባል ነገር ተጠንቀቁ ታደራችሁን አሉ። ለምን ካላችሁ إياكم والشح فإنما هلك من كان قبلكم بالشح፣ ከበፊታችሁ የነበሩት ህዝቦች የጠፉት በዚህ ስስት በሚባለው በሽታ ነው። أمرهم بالبخل فبخلوا وأمرهم بالقطيعة فقطعوا። ንፉግነትን አዘዛቸው፣ ንፉግ ሆኑ። ዝምድናን እንዲቆርጡ አዘዛቸው፣ ዝምድናን ቆረጡ። ማለት ምንድነው? አንድ ዘመድ ካንተ አንድ ነገር ስለሚፈልግ ብቻ ፊት ካሳየሁት ቤቴ ይመጣል፣ ፊት ካሳየሁት አንድ ነገር ይጠይቀኛል በሚል ዝምድና የሚቆርጡ ሰው አለ። وأمرهم بالفجور ففجروا فالزكاة تطهر من البخل፣ ከስስታምነት ታድናለች ማለት ነው። በሌላ በኩል ደግሞ ዘካ ድሆችን መርዳት ውስጧ አለ። ኢስላም የግል እምነት አይደለም። ኢስላም የነፍስ ወዳድ የራስ ወዳድነት እምነት አይደለም። የጋራ የአብሮነት የመተባበር የመተዛዘን እምነት ነው። ስለዚህ ሀብት ያለው ሰው ከሀብቱ ላይ ለድሃ ድርሻ ሊሰጥ ይገባዋል። በመልካም ፍቃድ የማይሰጥ ከሆነ ደግሞ ግዳጅ አድርጎበት አላህ Subhanahu Wa Ta'ala ሀብታሞች ደስ ብሏቸው ሲኖሩ ድሆች ከፍቷቸው እንዳይኖሩ አድርጓል ማለት ነው። የኢስላም አብሮነትና የመተባበር መገለጫ አካል ነው ማለት ነው። ለምሳሌ የዘካ ባለቤቶችን ስንመለከት አምስቶቹ መሰረታዊ ችግር ያላቸው ሆኖ እናገኛለን። 8 ዘካን የሚቀበሉ ክፍሎች አሉ፣ ወደፊት የምንተነትናቸው። ፉቀራ የሚባሉ አሉ። ፉቀራ ማለት ምንም የሌላቸው ማለት ነው። መሳኪን የሚባሉ አሉ፣ መሰረታዊ ፍላጎታቸውን ማሟላት የማይችሉ ማለት ነው። ባሪያዎች ከባርነት መላቀቅ የሚፈልጉ አሉ። እዳ ያለባቸው ከእዳ መላቀቅ የሚፈልጉ አሉ። ከቤቱ ወጥቶ ስንቁ ያለቀበት መንገደኛ አለ፣ በአገሩ ሀብታም እንኳ ቢሆን። እነኚህ ሁሉ ችግረኞች ናቸው። የእነዚህን ሁሉ ችግር ለመታደግ ነው ዘካ የተሰጠው። ስድስተኛው የዘካ ተቋም ሰራተኞች ደመወዝ ነው። ወልዓሚሊና ዐለይሃ ተብሎ የተቀመጠው ማለት ነው። ይሄ ደግሞ ዘካ የሚሰበስቡ ሰዎች ሰብስባችሁ ብቻ እቤታችሁ ተመለሱ መባል ስለማይገባቸው የልፋታችሁ ዋጋ ከዚያው ከዘካ ላይ እንኩ ተብሎ ይከፈላል ማለት ነው። ኢስላም እንግዲህ ለድሆች ልዩ ትኩረት መስጠቱን ነው የሚገልጸው። እዚህ ላይ አንድ ሻዒር አሕመድ ሸውቂ የሚባል ስለ ኢስላም ሲናገር፣ ስለ ነብዩ ሰለላሁ ዐለይሂ ወሰለም ሲናገር በግጥም ያስቀመጣት ሁለት ቤት ላነሳ እወዳለሁ። እንዲህ ይላል፦ አንሰፍተ አህለ الفقر من أهل الغنى فالكل في حق الحياة سواء ولو أن إنسانا تخير ملة ما اختار إلا دينك الفقراء። የድህነት ባለቤቶች ከሀብት ባለቤቶች ሐቃቸውን እንዲወስዱ አመቻችተህላቸዋል። ሁሉም በመኖር መብት እኩል ሆኑ ማለት ነው። ድሃም የመኖር ዋስትና አገኘ ማለት ነው። አንድ ሰው ሃይማኖት መምረጥ ካለበት ድሃ እስላምን ብቻ ነው መምረጥ ያለበት። የሱን ጉዳይ ጉዳይ ብሎ ኃላፊነት የወሰደ እስላም ብቻ ስለሆነ ማለት ነው። በሌላ በኩል ደግሞ ሶስተኛው የዘካ ፋይዳ እስላማዊ ደውላ ከተቋቋመ እስላማዊ ደውላው ተጠብቆ እንዲኖር ጂሃድ የሚያደርጉ ሙጃሂዶች የሚሰጣቸው ነው። ያም ዳር ድንበር እንዳይጣስ ዙልም እንዳይፈጸም የሚያደርግ ስለሆነ ከድሃው አልፎ ለሀብታሙም ጭምር ጠቀሜታ የሚሰጥ ነገር ነው ማለት ነው ዘካ። በሌላ በኩል ሀብታም እጅ ብቻ መዘዋወር የለበትም ገንዘብ በተወሰኑ ሰዎች እጅ መቀመጥ የለበትም እንደ እስላም ፍልስፍና። እንግዲህ እዚህ ዓለማችን ላይ ሁለት አይነት ፍልስፍናዎች ሲራመዱ አስተውለናል። አንደኛው የኮሙኒስቶች ነው። የሰራተኞች አብዮት ተብሎ ሀብታሙን መነጣጥቀው ከድሃው ጋር ለማስተካከል የተደረገ ነው። ሀብታም መሆን አትችልም ማለት ነው። ይሄም እስላም አይቀበለውም። ሌሎች ደግሞ የካፒታሊዝም ስርዓት ምንድነው? ሀብት ያለው ወደ ላይ ያድጋል፣ ሀብት የሌለው ደግሞ ወደ ታች እየተምዘገዘገ እድገትም ካለ በተቃራኒው ነው የሚያድገው ማለት ነው። በማጣቱ በኩል ነው የሚያድገው። ኢስላም ግን ወደ ላይ ሀብታሙ ሲያድግ ብቻውን ማደግ የለበትም፣ ድሃውንም አንጠልጥሎ መውጣት አለበት ነው። በእርግጥ ራስህ እደግ የፈለግከው ደረጃ ድረስ፣ ሀብትም አሰባስብ፣ ስራ፣ አምርት። ግን ስታመርት ላንተ ብቻ መሆን አይገባውም። ፈሰስ ማድረግ አለብህ፣ ማካፈል አለብህ ነው የሚለው። እንግዲህ እስላም ከይላ የኩነ ዱለተን በይነ አልአግኒያ፣ በሀብታሞች መካከል ብቻ ቅብብሎሽ እንዳይሆን ስለሚፈልግ ነው። ይሄ ዞሮ ዞሮ ምንድነው የሚያደርገው? ድሃው ለሀብታም ባሪያ እንዲሆን ነው የሚያደርገውና ይሄን ደግሞ እስላም አይፈቅድም። አምስተኛው ስራ አጥነትን ያስወግዳል ዘካ። እንዴት ነው ቢባል እንግዲህ ስራ አጥነት የሚፈጠረው ሰዎች መስራት ስለማይችሉ ብቻ አይደለም። ለመስራት በሚችሉበት መስክ የሚንቀሳቀሱበት ወረት በማጣት ነው። የሀብታሞች ካዝና ጠግቦ ተርፎት እያስታወከው፣ ድሃዎች ደግሞ ትንሽ ነገር እንኳን የሚንቀሳቀሱበት እንዲያጡ ኢስላም አይፈቅድም። ለዚህ ነው አንጡና ለሀብታሞቹ ለድሆቹ ስጡ፣ እነኚህ ድሆችም ነገ መንቀሳቀሻ አግኝተው ስራ ውስጥ ከገቡ እንደናንተው ሀብታም ሊሆኑ ይችላሉ። ድህነት በሂደት ይጠፋል ማለት ነው በዘካ system። ሀብታሞቹ እንደገና አላህ Subhanahu Wa Ta'ala ማመስገንም አለባቸው። አላህ ሀብት ስለሰጣቸው ሹክሩን በምን ያድርሱት? ዝም ብሎ በምላሳቸው አልሐምዱሊላህ ማለት ብቻ ለነሱ በቂ አይሆንም። ከሰጣቸው ነገር ላይ በመስጠት ነው ሹክር ማድረስ ያለባቸው፣ ሹክርም ነው ማለት ነው። በሌላ በኩል ደግሞ መተዛዘንን ያሰፍናል። ሀብታም ሁል ጊዜ ሀብቱን እያሰባሰበ ለድሃ የማያካፍል ከሆነ ድሆች በጥላቻ አይንና በምቀኝነት አይን ነው የሚያዩት። እንደው በቃ ይሄ ሰው አደገ ማለት ነው አይደል፣ ጥሎን እኮ ሄደ ይላሉ። ብሎም አንዳንድ ቀን እንዴት አድርገን እንንጠቀው ብለው ሊያስቡም ይችላሉ፣ ሊዘርፉትም ይችላሉ። የሚለግስ ከሆነና ዘካ የሚሰጥ ከሆነሳ ዱዓ ነው የሚያደርጉለት። አላህ ያቆየው በረካ ያድርግልህ ነው የሚሉት። ያኔ በሰዎች መካከል ፍቅር አገኘ። ነገ ደግሞ እሱም ሊደህይ ይችላል። ዱንያ እንደዚህ ናት። አንድ ቀን ከፍ ትላለህ፣ ሌላ ቀን ደግሞ ዝቅ ትላለህ። በደህየበት ጊዜ እነዛ ሰዎች ደግሞ አድገው ሊያያቸው ይችላል፣ ያስታውሱታል። ትላንት እኮ ይሄ ሰው ከኛ ጋር የነበረ ሰው ነው፣ ዛሬ ደግሞ እኛ ከሱ ጋር ልንቆም ይገባል ይሉታል። ምን ተገኘ ማለት ነው? መተባበርና መተጋገዝ በማህበረሰቡ መካከል በማይቋረጥ መልኩ ተቀጠለ ማለት ነው። ጥላቻም ጠፋ ማለት ነው። እንደገና ዘካ ስንሰጥ ለድሃዎች፣ ድሃ ዞሮ የሚገዛው ከባለ ሀብቱ ነው። ሰተነው የራሳችንን ሸቀጥ አንቀሳቀስን ማለት ነው። ይሄም አንዱ ጥቅም ነው። የንግድ እንቅስቃሴ የሽያጭና የግዥ እንቅስቃሴ እያደገ መጣ ማለትን እንረዳለን። መሐባ በማህበረሰቡ መካከል መዋደድም ይፈጠራል። አንድ ሰው ኸይር ከሰራህለት ይወድሃል። ይሄ የሰው ባህሪው ነው፣ መሆንም የሚገባው ነው። ሸር ከሰራህበት ደግሞ ይጠላሃል። أحسن إلى الناس تستعبد قلوبهم فطالما استعبد الإنسان إحسان። ወደ ሰዎች ኸይር ስራ ልቦናቸውን ትገዛለህ። ምክንያቱም ስንትና ስንት በጎ መስራት የሰው ልብ ሲገዛ ኖሯል ይላል። በጎ ከሰራህ ሰውን ይወድሃል፣ ያፈቅርሃል፣ ያስብልሃል፣ ዱዓም ያደርግልሃል፣ ትጠቀማለህ። ይሄ ሁሉ እንግዲህ የዘካ ማህበራዊ ጥቅም ነው ማለት ነው። ልመናንም መቀነስ በዘካ መንገድ ይቻላል። ዛሬ ሰዎች በጣም የሚቸገሩ ሰዎች ዞረው 5 ሳንቲም 10 ሳንቲም ካላጠራቀሙ በስተቀር መኖር እንደማይችሉ ስለሚያውቁ በደከመ ጉልበታቸው ምርኩዝ ይዘው በየቦታው እጃቸውን ዘርግተው ሲለምኑ ይኖራሉ። ኢስላም ግን እንዲህ አትንከራተቱ፣ ከሀብታሞች ኪስ ለእናንተ የተመደበ ዘካ የሚባል ድርሻ አለ፣ በየቤታችሁ ተቀመጡ ነው እያላቸው ያለው። ዞረውም እዚሁ አንተ በር ስለሚቆሙ ከሚመጡ እዚያው በክብራቸው ይኑሩ። መስራት ያልቻለም መኖር ይችላል። መስራት የሚችል ጉልበተኛ ብቻ አይደለም መኖር ያለበት እንደ ኢስላም። የማይችሉ አዛውንቶች፣ አይነ ስውሮች፣ አካለ ስንኩላን፣ ደካማዎች፣ ጧሪ የሌላቸው ሰዎች ከዘካ ላይ ድርሻ ተሰጥቷቸው በየቤታቸው ተከብረው በሰላም እንዲኖሩ ያመቻቸው ስርዓት ነው ማለት ነው። ኢስላም ልመናን ለመቀነስ ልመናን በጣም ነው የሚጠላው። በነገራችን ላይ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። روى الطبراني عن ثوبان رضي الله عنه قال قال رسول الله صلى الله عليه وسلم من يتكفل لي ألا يسأل الناس وأتكفل له بالجنة. ከሰው ላይ ለምን ቃል የሚገባልኝ ካለ እኔ ደግሞ እሱ ጀነት እንደሚገባ ቃል እገባለታለሁ ብሏል። በሌላ ሐዲስ ለማኝ ልመና የሚያበዛ ሰው የቂያማ ዕለት እፊቱ ላይ ስጋ የሌለው ባዶ አጥንት ሆኖ ይመጣል ብለዋል። የእቲ ሳኢል ወለይሰ ፊ ወጅሂ ሙዝዓቱ ለሕምን ይላሉ። እንግዲህ በዚህ ደረጃ የተወገዘን ልመና ለማስወገድ ሁለት መንገድ ነው ኢስላም የቀየሰው። አንዱ ነብዩ ሰለላሁ ዐለይሂ ወሰለም በተግባር ያሳዩት ነው። አነስ ብኑ ማሊክ እንደተናገሩትና አቡ ዳውድ እንደዘገቡት አንድ ሰው ከአንሳሮች የሆነ ሰው መስጂድ ይገባና እባካችሁ ሰድቁኝ ብሎ ሲለምን ያውታል። ና አሉት። እቤትህ ምንም የለ አሉት። ኧረ ምንም የለ አላቸው። አንድ አሮጌ ጨርቅ አለ የምንለብሰው፣ ግማሹን አንጥፈን ግማሹን ደርበን ነው የምንተኛው። ሌላ ደግሞ ውሃ የምንጠጣባት ዕቃ አለችን፣ ይሄ ብቻ ነው እኔ ቤት ያለው አላቸው። ነው አዎ፣ በል እንግዲህ ያችን ውሃ የምትጠጣባትን ይዘሃት ና አሉት። ይዞ ሲመጣ መስጂድ ቆሞ ሰሓቦች መካከል ይቺን ማን በገዛኝ አሉ። አንድ ሰሓባ እኔ በአንድ ዲርሃም እገዛታለሁ አለ። የሚጨምር አሉ። እኔ በሁለት ድርሃም እገዛለሁ አለ ሌላኛው። እንግዲህ ያችን የውሃ መጠጫ ዕቃ አጫረቷትና 2 ድርሃም ስትገኝ እንካ በእነዚህ በሁለት ድርሃሞች የእንጨት መጥረቢያ ምሳር ግዛ፣ ምሳር ግዛና ወደ በረሃ ሂደህ እንጨት እየሰበርክ እንጨት ሽጥ፣ እስከ 15 ቀን ድረስ እዚህ እንዳላይህ አሉት ያንን ሰው። 15 ቀን ድረስ ወደዛ ሄዶ እየሰበረ እየመጣ እየሸጠ ሰነበተና አንድ ቀን ልብሱንም ቀየር አድርጎ ደህና ሰው መስሎ ከተፍ ይላል። ረሱል ስ ሰለም ያውታል። አየህ ይህ አይሻልም አሉት። هذا خير لك من أن تجيء المسألة نكتة في وجهك يوم القيامة። የቅያማ ዕለት የልመና ጠባሳ ግንባርህ ላይ ተቀምጦ ከምትመጣ ይሄ ይሻልሃል፣ አንተ በላብህ መስራት ትችላለህ አሉት። ይሄ ሰው ዘዴውንም ስቶት ነበርና ዘዴውንም ጭምር አገዙት። ነብዩ ሰለላሁ ዐለይሂ ወሰለም ስራ ውስጥ እንዲገባ አደረጉት። በነገራችን ላይ መስራት የሚችል ሰው ዘካ መቀበል እንደማይችል ገልጸዋል። إن الصدقة لا تحل لغني ولا لذي مرة سوي አሉ። ሰደቃ ለሀብታም አትፈቀድም፣ አቅም ላለውና አካለ ሙሉ ለሆነ ሰውም አትፈቀድም ብለዋል። እንግዲህ አንዱ መንገድ ይሄ ነው፣ ወደ ስራ እንዲገባ ማድረግ ነው። ሌላው መስራት የማይችሉ ክፍሎች ካሉሳ፣ አቅማቸው ከመስራት በታች የሆነ ከሆነሳ እነኚህ ሰዎች እንግዲህ ከሀብታሙ ሀብት ላይ ሸሪዓው የተወሰነ መጠን በመቶ 2.5 እንዲሰጣቸው በማስገደድ ለህይወታቸው ዋስትና ሰጥቷል ማለት ነው። ዘካ ዋጅብ ነው። ዋጅብነቱ በቁርአን ተነግሯል፣ በሐዲስ ተነግሯል። የቀደምት ነቢዮችም ዘካ ዋጅብ እንደነበረባቸው የሚገልጹ አያዎች አሉ። ለምሳሌ ስለ ኢስማኤል ሲናገር وكان يأمر أهله بالصلاة والزكاة وكان عند ربه مرضيا ይላል። ቤተሰቡን ሰላት ስገዱ፣ ዘካ ስጡ ብሎ ያዝ ነበር፣ ጌታውም ዘንድ ተወዳጅ ነው ይላል። ነቢዩላህ ዒሳ ዓለይሂ ሰላም وجعلني مباركا أينما كنت وأوصاني بالصلاة والزكاة፣ የትም ቦታ ብሆን የተባረኩኝ አድርጎኛል፣ ዘካና ሰላትንም ደግሞ አደራ ብሎኛል እስካለሁ ድረስ ይላሉ። በሐዲስም እንግዲህ በርካታ ሐዲሶችን አይተናል። ዘካ በማን ላይ ነው ዋጅብ የምትሆነው? ዘካ መክፈል ያለበት ሰው ማን ነው ወደሚለው ስንሄድ ሙስሊም የሆነ፣ አእምሮው ጤነኛ የሆነ፣ ከባርነት ነፃ የሆነ፣ ዘካ ዋጅብ መሆኗን ያወቀ ወንድም ይሁን ሴት ዘካ እንደሚወጅብበት ኢጅማዕ ተገኝቷል። ገንዘቡ የዘካ ደረጃ ከደረሰና ለመክፈል የሚችል ከሆነ ማለት ነው። የህፃን ልጅ ገንዘብና አቅሉ ጤነኛ ያልሆነ ሰው ገንዘብሳ ዘካ ይወጅብበታል ወይ በሚለው ሶስቱ ኢማሞች አሕመድ፣ ሻፊዒና ማሊክ አዎ ይወጅብበታል ብለዋል። ኢማም አቡ ሐኒፋ አይወጅብበትም፣ ሊአነ ተክሊፈ አሳሱሁ ልዓቅል፣ አቅሉ ጤነኛ ያልሆነ ሰው ዋጅብ ስለሌለበት ይላሉ። ትክክለኛ ሆኖ የምናገኘው ግን ዘካ ይወጅብበታል። ዘካ የሚመለከተው ገንዘብን እንጂ እድሜን ወይም ግለሰብን አይደለምና ማለት ነው። ለዚህም ማስረጃ ሐዲሱ ኢማሙ ትርሚዚ ከዓብዱላህ ብን ዑመር ያወሩት ሐዲስ ያረጋግጣል። عن النبي صلى الله عليه وسلم قال من ولي يتيما له مال فليتجر به። ገንዘብ ያለው የቲም የሚያሳድግ ሰው በገንዘቡ ይነግድለት፣ ولا يتركه حتى تأكله الصدقة፣ ሰደቃ እስከሚበላው ድረስ በዘካ እስከሚያልቅ ድረስ አይተወው ያንን ገንዘብ ብለዋል። ስለዚህ ዘካ እሱም ዋጅብ ነው ማለት ነው።